የጤናማ ሕይወት ሰዓታችን ላይ ነን። ከስቱዲዮ ውጭ ወጥተን እንቅስቃሴ እናደርጋለን። ዛሬ አደርጋለሁ፣ ይቅርታ በስህተት።
አይ፣ በ2015 አትሰራም ብለህ አስበህ ከሆነ እንቅስቃሴ ጀምሬያለሁ። ትንሽ እስከ ማስተካከል ድረስ ነው። ወደ አንተ መመለስ አይቀርም።
ስለዚህ አብረን እንሰራለን።
ምን ጥያቄ አለው? ዛሬ ግን የት ነው የምትሄደው?
እዚሁ ከተማ ውስጥ ነኝ። ወጣ ብዬ የስፖርታዊ እንቅስቃሴ እሰራለሁ። እናንተም ደግሞ ተከትላችሁ አብራችሁኝ ስሩ። መልካም ቆይታ። ሰላም ነው?
ሰላም፣ እንዴት ነህ አብርሽ?
ሁሉ ሰላም?
ሁሉ ሰላም። እንዴት ነበር ውሎ?
ውሎ አሪፍ ነበር፣ ተመስገን። ጤናማ ሕይወታችን ከስቱዲዮ ውጭ ጀምሯል። ከአዩ ግርማ ጋር ነው ዛሬ። Personal trainer ነው። ስፖርት ዛሬ ከእሱ ጋር ነው የምሰራው። ከስቱዲዮ ውጭ የምናደርገው እንቅስቃሴ ምን ይመስላል የሚለውን ደግሞ እሱ ይነግረናል። ምንድን ነው የምንሰራው ዛሬ?
ዛሬ የምንሰራው strength workout እና ትንሽ ደግሞ conditioning workout full body እንሰራለን። መጀመሪያ ሁለት አይነት warm up ኦች አሉ፣ እነሱን እናደርጋለን። መጀመሪያ general warm up እናደርጋለን። ከዛ በኋላ ደግሞ specific warm up እናደርጋለን። Specific warm up የሚጠቅመን ለምንሰራው muscle ኣችን እንዲያግዘን እንዲዘጋጅ እናደርጋለን። ስለዚህ አሁን ወደ general warm up ኣችን እንሄዳለን። 10 ደቂቃ walk እናደርጋለን። ከዛ በኋላ ደግሞ ትንሽ
ስለዚህ በመሮጫ ነው የምናሟሙቀው ማለት ነው።
በመሮጫ እናሟሙቅና ከዛ ወርደን ደግሞ ሌላ።
እሺ። ስለዚህ ዛሬ ሙሉ ሰውነታችን ነው የምናሰራው።
ዛሬ ሙሉ ሰውነታችን እናሰራለን።
ሳናሟሙቅ ስፖርት መስራት ሰውነታችንን በይበልጥ እንዲጎዳ ነው የሚያደርገው።
አዎ፣ ብዙ ነገራችን ልናጣ እንችላለን። ማለት ሁሌም ቢሆን ስንጀምር፣ workout ስንጀምር stretch አድርገን መጀመሪያ በደንብ አሟሙቀን ምን ብለን ለምንሰራው muscle specific፣ ካለዚያም ደግሞ በደንብ ወደ brain ኣችን blood flow እንዲያደርግ በደንብ ማሟሟቅ አለብን ማለት ነው።
ስለዚህ ሰውነታችን ዝግጁ እንዲሆን ሙሉ ማሟሟቅና በደንብ ማሳሳብ።
ሙሉ ማሟሟቂያና በደንብ ማሳሰብ አለብን። ትንሽ ሰውነታችን ሞቅ እያለ ሲመጣ ትንሽ ፈጠን ያለ walk እናደርጋለን ማለት ነው። አዎ፣ ከ5 ደቂቃ በኋላ ምናምን ትንሽ ፈጠን እያለ። አሁን 10 ደቂቃ walk አድርገን ጨርሰናል። ትንሽ ሰውነት ስለሞቀ አሁን ደግሞ ሙሉ ሰውነታችን በደንብ ማሟሟቅ እንችላለን።
ማሟሟቅ
Warm up እናደርግና ከዛ በኋላ ወደ specific warm up ኣችን እንገባለን ማለት ነው። ስለዚህ አሁን ሙሉ ሰውነታችን አሁን backward እናደርጋለን። እዛው ላይ እንደቆም በዛው እንመለሳለን ማለት ነው። በስራ
ሶስት፣ ሁለት፣ አንድ።
አሁን ደግሞ ወደ ቀጣዩ specific፣ አሁን የምንሰራው deadlift ስለምንሰራ lower back ኣችን ነው። Lower back ኣችን በደንብ ያሰራል። አዎ። እና more ደግሞ በደንብ የሚያሰራው ሙሉ ሰውነታችን ነው። ስለዚህ አሁን እሱ እናደርጋለን ማለት ነው። እንተኛለን በሆዳችን። ይሄን ከጨረስን በኋላ ከዛው ላይ ይሄን እንሰራለን። 10 10
እጃችንን እግራችንን ነው የሚነሳው።
አዎ።
ሁለተኛው
ሁለት እግርህንም እጅህንም አንድ ላይ። Nice። መቀየር። ሁለተኛውን workout። ይሄን መስራታችን ለቀጣይ workout ለምንሰራው ስፖርት በጣም ለ muscle ኣችን በደንብ ይረዳናል ማለት ነው። ዝግጁ እንዲሆን ያደርግልናል ማለት ነው። Warm up ኣችን ጨርሰናል። ወደ ዋናው workout ኣችን እንገባለን። አሁን የምንሰራው deadlift ነው። Deadlift ብዙ benefit አላቸው። ለምን ስንሰራ ለወገባችን፣ ብዙ ሰው አሁን በወገብ ህመም ሲሰቃይ እናያለን። ብዙ እንትን ሲያደርጉ አብዛኛውን ሰዓት የሚቀመጥ ሰው አለ። ያላግባብ በማንሳት ወገባችን እንጎዳለን። ስለዚህ ይሄን ስፖርት መስራታችን በጣም ትልቅ ጥቅም አለ። አንደኛ ሆዳችን እንዲጠነከር ያደርግልናል። ኪሎ lose ማድረግ እንችላለን። Calorie burn ማድረግ እንችላለን እና ዋናውና ትልቁ የሚጠቅም ስፖርት ነው deadlift ማለት ነው። ይሄው በትከሻችን ልክ እንቆማለን። ሁሌም ቢሆን ለክተን እንይዛለን። Hip ኣችን እንደዚህ ለክተን እንይዛለን። ከወገባችን ከጉልበታችን እስኪደርስ ድረስ hip ኣችን ገፋዋለን ወደ ኋላ። ከዚህ ከጉልበታችን በታች ከደረሰ በኋላ መቀመጫችን ዝቅ እናደርገዋለን። ከዛ በኋላ እዚህ ከደረሰ በኋላ እስከ ጉልበታችን ድረስ upper body ነው የሚስበው። Upper body ይስበዋል። ከዚህ ከጉልበታችን ከደረሰ በኋላ lock እናደርገዋለን። መቀመጫችን ቀጥ እናደርገዋለን ማለት ነው። ስለዚህ ይሄ እንሰራለን ማለት ነው። ትከሻችን ልክ እንቆማለን። አዎ ቀጥ እንላለን። Elbow ቀጥ ይላል። አሁን እንገባለን። አዎ nice፣ አሪፍ። ትንሽ ጎንበስ ወደፊት፣ አሪፍ። ይሄኛው እጃችን የውስጠኛው እጃችን ይሄን መንካት አለበት። ይሄን እየነካው መውረድ አለበት። አዎ nice። ቀና። አሁን ብድግ። በጣም አሪፍ። ያው በጣም ወገብን extend አታድርገው፣ straight አድርገው። Upper body ቀጥ ቀጥ። በጣም አሪፍ። በቃ አሁን ደግሞ weight ጨምረን እንሰራለን ማለት ነው። ሁሌም ቢሆን አሁን እንዳስቀመጥከው ማስቀመጥ የለብንም። ልክ እንደዚህ ሆነን እንደጨረስንም ልክ እንደዚህ አድርገን ነው ማስቀመጥ ያለብን እንጂ እንደዚህ አድርገን መጣል የለብን። አንዲት ሴትም ብትሆን rep ን ብትሆን ትጎዳናለች ማለት ነው። ስለዚህ እንደዚህ አድርገን ማስቀመጥ የለብንም።
Just det.
እሺ አሁን እንዳያችሁ deadlift ይባላል። ስለዚህ እናንተም ቤት ሆናችሁ መስራት ትችላላችሁ በማንኛውም እቃ። ለምሳሌ ሃይላንድ፣ እሽግ ሃይላንድ ካለ ወይ ሃይላንድ ውሃዎች፣ ሌላ እቃ ካለ ይሄ እንደዚህ እያደረግን መስራት እንችላለን ማለት ነው። ቤታችን ላይ መንቀሳቀስ እንችላለን ማለት ነው።
ቀጣይ ምንድን ነው የምንሰራው?
ቀጣዩ ሁለተኛው workout ኣችን የምንሰራው plate overhead lunge ነው የምናደርገው፣ walking lunge። ስለዚህ ይሄን ቀጥ እናደርጋለን። ሁሌም ቢሆን elbow ኣችን እንደዚህ መሆን የለበትም፣ shoulder ኣችን ስለሚጎዳ straight እናደርገዋለን። ቀጥ lock ይሆናል።
በጭንቅላታችን straight እንደዚህ ማለት ነው።
ከዛ እንሄዳለን። ይሄን እንሰራለን። Upper body ያችን እና lower body ያችን ይሰራል። Strength ይኖረዋል፣ እንዲኖረው ያደርጋል። Core ኣችን በደንብ ያሰራል። Stability strength እንዲኖረው ያደርጋል።
አሁን የሰራነው እጃችን ወደ ላይ ከፍ ብሏል። እዚህ በደንብ ይሰማል። ሙሉ ሰውነታችን ነው የሚሰማው። ጠቀሜታው ምንድን ነው?
አሁን የሰራነው ስፖርት overhead plate overhead walking lunge ይባላል። ይሄ የሚጠቅመው ሙሉ ሰውነታችን እንዲሰራ ያደርጋል። Upper body ያችንና lower body ያችን በደንብ ያሰራል ማለት ነው እና more strength እንዲኖረን ያደርገናል። Core ኣችን stability እና strength እንዲኖረው ያደርጋል ማለት ነው። ስለዚህ በጣም ጠቃሚ ስፖርት ነው። አብርሼ ከቻልክ በየሳምንት 3-4 ቀን እየመጣ ብትሰራው።
አሪፍ ነው በጣም። በሳምንት 3 4 ቀን ቢሰራ ጥሩ የሚሆነው ለውጥ የምናይበት እንደዛ ቢሆን።
ጥሩ ነው። ቀጣይ የምንሰራው ሶስተኛው workout bent over row፣ barbell bent over row ይባላል። ይሄን እንሰራለን። ሁለት አይነት አሰራር አለ። Pronation እና supination የሚባል grip አያያዝ አለ። More supination ይሄ የሚሰራው ለ latissimus dorsi ይሄን እንዲሰራልን ያደርጋል ማለት ነው። ሁለተኛው workout ደግሞ ይሄ የምንሰራው pronation more upper back ኣችን ከ trapezius እስከዚህ ድረስ ያለውን ሰውነታችን more እንዲሰራ ያደርጋል ማለት ነው።
Just det.
Straight ቀጥ ወገባችን ትንሽ እጃችን ሰፋ እናድርገው።
ሰፋ ይበል።
ትንሽ በቃ አሁን ጎንበስ ወደፊት ወገባችን ትንሽ ደረታችን ቀና ስናደርገው በደንብ ይመጣልናል form ኣችን። አሁን መሳብ፣ ደረት ቀና፣ ደረት ቀና።
Just det.
በቃ።
ብዙ ጊዜ በስራም በምንም አጋጣሚ ረጅም ሰዓት ልንቀመጥ እንችላለን። ስራ ቦታችን ላይ ወገባችን ላይ ነው ብዙ ጊዜ ችግሮች የሚፈጠሩትና ለወገባችን የሚሆኑ ስፖርታዊ እንቅስቃሴዎችን ቀለል ባለ መልኩ መስራት እንችላለን እና በጣም ወዲያ ወዲያው ነው ስሜቱ የሚሰማው። እስካሁን በጣም ብዙ ጤናማ ህይወቶችን ሰርተናል እና እዚህ ወገባችን አካባቢ ሳይሆን ወገባችንን ስናሰራ ሆዳችን ይሰራል። ሙሉ ሰውነታችን ነው እየሰራ ያለውና በጣም ውጤታማ ስፖርት ነው። እስካሁን ባለው ወዲያ ወዲያው እንደሰራው የሰራውባቸው ቦታዎች ላይ የህመም ስሜት ሳይሆን መልእክቱ መድረሱን የሚያሳውቁ ነገሮች አሉት እና በጣም ደስ ይላል። አሪፍ ስፖርት ነው። በቤት ደግሞ እየተከተላችሁ እንደምትሰሩ እርግጠኞች ነን። ያው አዩ እንዳላችሁ ቤት እንደዚህ አይነት ብረቶች፣ dumbbell ኦች ባይኖራችሁ በውሃ በተለያዩ ነገሮች እያደረጋችሁ ስፖርታዊ እንቅስቃሴዎችን ከመስራት ወደኋላ እንዳትሉ። ባለፈው ሳምንት ነግሬያችኋለሁ። በ2015 ጤናማ ህይወት የዕለት ተዕለት ህይወታችሁ ውስጥ ስፖርትን ማስገባት እንደ አንድ ዓላማ እንድትይዙት ስለነገርኳችሁ እኛን ደግሞ እየተከተላችሁ ብትሰሩ በደንብ ውጤታማ መሆን ትችላላችሁ። አብራችሁን ቆዩ።
ሌላም ደግሞ እነዚህን መቀየር እንችላለን። አሁን አብርሽን ስታዩት ትንሽ ሲሰራ ትክክል ያልሆነ form ሊያመጣ ስለሌለ ወገባችን ላይ ሊጎዳ ይችላል። ስለዚህ በ dumbbell፣ በትንንሽ dumbbell ኦች ቤታችን ውስጥ መስራት እንችላለን ማለት ነው። ስለዚህ ጎንበስ ብለን ይሄን መስራት እንችላለን። 10 መሳብ ጋው nice። በቃ።
ትክክል ሲሆን
ይሄ ስፖርት ለሚከብዳችሁ ሁሌም ቢሆን እጃችሁን ጉልበታችሁ ካደረጋችሁ በኋላ ወገባችሁን ወደ ውስጥ ማስገባት ነው። ይሄን ከዛ እጅ እንለቃለን። ከዛ መሳብ ያው ይሄ ነው። አሁን መሳብ አሪፍ።
ይሄ ብረቱ ብቻ 20 ኪሎ ነው እና በጣም ከባድ ነው።
አሁን ይሄ የመጨረሻችን እንቅስቃሴ ነው። ሶስቱንም አንድ ላይ ነው የምንሰራቸው። ለ10 ደቂቃ ነው የምናደርጋቸው። የምንጀምረው ከ push press ነው። ይሄ እንሰራለን። ከዛ kettlebell swing ነው። Kettlebell swing more ለመቀመጫችን ይረዳናል። ከዛ 50 50 ገመድ እንዘላለን ማለት ነው።
50 እንዘላለን።
ሶስቱን ለ10 ደቂቃ ያህል እናደርጋችኋለን ማለት ነው። ይህን workout ስንሰራ ትንሽ ከወገባችን ያው የብዙ ሰው ስህተት ስለሆነ ነው። ብዙ ጊዜ ይሄን ትክክል form ካልሰራን ወገባችን ይጎዳል። ስለዚህ ከዚህ እንጀምራለን። ወገባችን ከዚህ bend እናደርጋለን። Hip ኣችን እንገፋለን። ቀና፣ ደረት ቀና። አሁን መግፋት፣ መቀመጫችን በደንብ ወደፊት መግፋት፣ ወደ ውስጥ ገባ ይላል። እሺ ገባ። Nice። ጎንበስ ጋው nice። መቀመጫችን በደንብ እንገፋዋለን። አሁን ወደ ቀጣይ ስፖርት፣ ቀጣዩን ስፖርት እንሰራለን።
ዛሬ እንግዲህ በጤናማ ህይወታችን ከስቱዲዮ ውጪ ከአዩ ጋር ደስ የሚል ስፖርታዊ እንቅስቃሴን የሰራ ነው። ሙሉ ሰውነታችን ሰርቷል። እግራችንም ሰርቷል፣ ጀርባችን፣ ደረታችን፣ ጎን ላይ ያሉ ጡንቻዎቻችን ሁሉም ሰርቷል እና ደስ የሚል ስፖርታዊ እንቅስቃሴ ነበር።
አዎ፣ እነዚህ ስፖርት መስራታችን የሚጠቅመው ውጭ ላይ ያሉ life ኣችን easy ማድረግ ነው። ማለት አሁን እነዚህ deadlift አደረግ፣ ሱፐር ማርኬት ሄደህ ትጎነበሳለህ፣ እንደዚህ ታነሳለህ እቃ ምናምንና ጅም መጥተን activity ማድረጋችን ውጭ ላይ ያለውን life ኣችን easy ማድረግ ነው እና ሁላችንም ቢሆን ምቹ በሆነ ቦታ በተመቸን ሰዓት ቤታችን ላይ ሆነን ስፖርት ብንሰራ ጥሩ ነው።
ቀናችን ጥሩ ይሆናል ማለት ነው። ስለዚህ አሟሙቀን የጀመርነው። አንዳንድ ጊዜ ደግሞ ስፖርቶችን ስንሰራ ትክክለኛውን የአቋቋም ወይ ደግሞ የአሰራር ቴክኒክ ካልተከተልን ጉዳቶችም ይከሰታሉ አይደለ?
አዎ።
እነሱን ለማስወገድ ቀለል ባሉ ኪሎ
ቀለል ባሉ ኪሎዎች መጀመር እንችላለን፣ ወይም ትክክለኛውን form መስራት ካሊያም ደግሞ ከባለሙያዎች ጋር አብረን ብንሰራ ወይም ቢሰሩ ጥሩ ነው ማለት ነው። ስለዚህ አሳስበን እንጨርሳለን የዛሬው workout ኣችን።
ስለዚህ አሳስበን
በደንብ እንደዚህ muscle ኣችንን ማሳሳብ ለቀጣይ በደንብ ይረዳናል፣ እንድንሰራ ያግዘናል። ስለዚህ ሁሌም ቢሆን ከጨረስነው በኋላ በደንብ stretch ማድረግ አለብን።
ዛሬ እንግዲህ ከስቱዲዮ ውጭ የነበረን ጤናማ ህይወት ይሄን ነበረ ይመስለው። በጣም ደስ የሚል ስፖርታዊ እንቅስቃሴ የሰራ ነው። ሙሉ ሰውነታችን ሰርቷል። እኛን እያያችሁ እንግዲህ በቴሌቪዥን ጧት ጧት፣ ካልሆነ ደግሞ በኢቢኤስ ቲቪ Worldwide የዩቲዩብ ቻናል ላይ ሁሉም ስፖርታዊ እንቅስቃሴዎች እኛ የሰራናቸው በስቱዲዮም ከስቱዲዮም ውጭ የሰራናቸው እዛ ላይ ስላሉ እነሱን እያያችሁ ጠዋት ስራ ከመሄዳችሁ፣ ትምህርት ከመሄዳችሁ በፊት ዱብ ዱብ ብላችሁ ጤናችሁ እንድጠብቁ ነው የምንመክራችሁ። የዛሬ ጤናማ ህይወታችን ከአዩ ግርማ ጋር የነበረው እንግዲህ ይህን ይመስላል። ሌሎች የቅዳሜ ከሰዓት ፕሮግራሞች ይቀጥላሉ። አብራችሁን ቆዩ። Thank you።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።